ስብከት የ2014 ዓ.ም በጀት አጭር የስራ ክንውን ሪፖርት እንደሚከተለው አቀርባለሁ። በመጀመሪያ ምስጋና ብፁዕ አባታችን አቡነ አረጋዊ የብፁዕ ወቅዱስ አባታችን ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ ኃላፊ፣ የጅቡቲና የድሬዳዋ ሀገረ ስብከት ሊቀ ጳጳስ በመጋቢት መጨረሻ አካባቢ በደረሰባቸው ከፍተኛ ሕመም ምክንያት የሀገረ ስብከታችን ማህበረ ካህናት፣ ምዕመናን ሁሉም በጭንቀት በነበርንበት ጊዜ ቅዱስ ሲኖዶሳችን አፋጣኝ ውሳኔ በመወሰን ከፍተኛ የሆነ ወጪ በመመደብ እስከ ውጭ ሀገር ድረስ ሂደው እንዲታከሙና ከፍተኛ ክትትል ተደርጎላቸው አሁን ላሉበት ጥሩ ሁኔታ እንዲደርሱ ስላደረገልን ቅዱስ ሲኖዶሱንና የጠቅላይ ቤተ ክህነት ልዩ ጽሕፈት ቤቱን ከልብ እንድታመሰግኑልኝ እጠይቃለሁ። የብፁዕ አባታችን ሐዋርያዊ ጉዞ። ብፁዕ አባታችን የካቲት 2012 ዓመተ ምህረት ለሀገረ ስብከታችን ሊቀ ጳጳስ ሆነው ከተመደቡበት ጊዜ ጀምሮ ያላሰለሰ ምክርና መመሪያ በመስጠት ሀገረ ስብከታችን ከፍ ላለ ደረጃ እንዲደርስ ያደረጉ ታላቅ አባት ናቸው። ብፁዕ አባታችን አቡነ አረጋዊ በጥር ወር 2014 ዓመተ ምህረት ከጥር 20 እስከ 26 ቀን ድረስ ለአንድ ሳምንት ቆይታ የነበራቸው ሲሆን ከጥር 20 ጅቡቲ ሲደርሱ የጅቡቲ የኢፌዴሪ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ብርሃኑ ጸጋዬና የሚስዮኑ ዲፕሎማቶች፣ የሀገረ ስብከቱ ስራ አስኪያጅና የአብያተ ክርስቲያን አስተዳዳሪ እንዲሁም ማህበረ ካህናት በሙሉ በጅቡቲ ኤርፖርት በመገኘት ደማቅ አቀባበል አድርገውላቸዋል። ብፁዕ አባታችን በሐዋርያዊ ጉዟቸው ጊዜ ያከናወኗቸው ተግባራት፣ አንደኛ፣ ከጥር 20 እስከ 22 ድረስ በተዘጋጀላቸው ልዩ ጉባኤ በተከታታይ ምዕመናን ልጆቻቸውን የሚያጸኑና የሚያጽናኑ ትምህርቶችን በአውደ ምሕረቱ ሰጥተዋል፣ መክረዋል፣ ገስጸዋል። ሁለተኛ፣ ጥር 21 ቀን የእመቤታችን በዓለ ዕረፍት ምክንያት በማድረግ በፔካዱ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን በመገኘት ምዕመናን ልጆቻቸውን አቁርበዋል፣ ገስጸዋል፣ ትምህርተ ወንጌልንም ሰጥተዋል። ሶስተኛ፣ በጅቡቲ ትምህርታቸውን ሲከታተሉ የነበሩ በጅቡቲ ተወልደው ያደጉ ስድስት ደቀ መዛሙርት የዲቁና ማዕረግ ሰጥተዋል። እንዲሁም ሁለት ዲያቆናትን የቅስና ማዕረግ ሰጥተዋል። አራተኛ፣ የሰበካ ጉባኤ አባላትን ሰብስበው አባታዊ ምክርና መመሪያ ሰጥተዋል። ሰበካ ጉባኤው ዓመቱ ስራም ገምግመዋል። ለቀጣይ ስራ መመሪያዎችን ሰጥተዋል። የደብረ ጎሃ ጽባሕ ሰንበት ትምህርት ቤትንም አባላት በመሰብሰብ ምክርና አባታዊ ተግሳጽን መመሪያንም ሰጥተዋል። አምስተኛ፣ የአጥቢያ ምዕመናን በመሰብሰብ ቤተ ክርስቲያን እንዴት መጠበቅና ማስጠበቅ እንደሚገባ አባታዊ ምክርን ሰጥተዋል። በመጨረሻም በጅቡቲ የሚገኙ ማህበረ ካህናትና ሰንበት ትምህርት ቤቶች ወጣቶች እንዲሁም ምዕመናን በፍቅር በአንድነት ሆነው ቤተ ክርስቲያናቸውን እንዲጠብቁና በመከባበር መኖር እንደሚገባ አጽንኦት ሰጥተው አሳስበዋል። ስብከተ ወንጌልን በተመለከተ፣ አንደኛ፣ የቤተ ክርስቲያናችን በአንድ ዓመት ውስጥ 131 ቋሚ የስብከተ ወንጌል መርሃ ግብሮች ያሉን ሲሆን ከዚህ በተጨማሪ በዚህ ዓመት ውስጥ አራት ልዩ ጉባኤዎችን ከአዲስ አበባ መምህራንና ዘማሪያንን በመጋበዝ በታላቅ ድምቀት ተከናውኗል። በዚሁም ምክንያት 16 የፕሮቴስታንት እምነት ተከታዮች፣ ዘጠኝ የእስልምና እምነት ተከታዮች አምነው ወደ እናት ቤተ ክርስቲያናቸው ተቀላቅለዋል። ልማትን በተመለከተ ዘንድሮም ከአምናው በቀጠለ የፔካዱ ሰዓሊተ ምሕረት ቅድስት ማርያም መካነ መቃብር ግቢ በበረሃው ሐሩር መቋቋም የሚችሉ ከ215 በላይ ችግኞችን በምዕመናን በማስተባበር ከኢትዮጵያ ችግኝ በመውሰድ ለመትከል ተችሏል። ችግኞችንም በመንከባከብ ላይ እንገኛለን። ሁለተኛ፣ ጅቡቲ ቀይ ባህር ዳርቻ የምትገኝ ከተማ እንደመሆኗ በተደጋጋሚ ከህንድ ውቅያኖስና ከኤደን ባህረ ሰላጤ የሚነሳው ሳይክሎን የተባለ አውሎ ንፋስ የምትጠቃ ከተማ ናት። ዘንድሮም ይኸው አውሎ ንፋስ ዝናብ ቀላቅሎ በመምጣቱ የተወሰነ የከተማው አካባቢ ጉዳት አድርሷል። በዚሁም ሁለት የቤተ ክርስቲያናችን ልጆች እህቶቻችን በተኙበት ቤታቸው ላያቸው ላይ በመውደቁ ሕይወታቸው ያጡ ሲሆን በፔካዱ ሰዓሊተ ምሕረት ቤተክርስቲያን ህንፃ ቤተክርስቲያን ላይም ከፍተኛ ጉዳት በመድረሱ ህንፃ ቤተክርስቲያኑ ጣራና የተወሰነ ክፍሉ አፍርሶብን ነበር። በመሆኑም ሕይወታቸው ያጡትን ልጆቻችን ምዕመናን የጅቡቲ ፖሊስና የእሳትና ድንገተኛ አደጋ ሰራተኞች ከፍተኛ ርብርብ አስክሬናቸውን ከፈረሰው ቤት አውጥተን በክብር የቀበርን ሲሆን የፈረሰውን ህንፃ ቤተክርስቲያን ምዕመናንን በማስተባበር 2.5 ሚሊዮን የጅቡቲ ፍራንክ በማሰባሰብ በ2 ወር ውስጥ በጥሩ ሁኔታ ተጠግኖና ታድሶ አገልግሎት በመስጠት ላይ ይገኛል። ሶስተኛ፣ የሀገረ ስብከታችን ጅቡቲ አጠቃላይ በሚባል ሁኔታ ነዋሪዎቿ ሀገሪቱ የእስልምና እምነት ተከታይ እንደመሆናቸው መጠን በሀገሪቱ ለኦርቶዶክሳውያን ምዕመናን የስጋ አቅርቦት የሚያቀርብ ድርጅት ባለመኖሩ አብዛኛው ምዕመናችን ስጋ ማግኘት አይችልም። ቀላል የማይባል ቁጥር ያለው ምዕመን ደግሞ የእስልምና ሃይማኖት አማኞች የታረደውን ስጋ ይበላል። እኛም ይህን የምዕመናችንን ችግር በመገንዘብ ለረጅም ጊዜ ጥናት ከተደረገ በኋላ የደብሩ ሰበካ የምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ 500,000 የጅቡቲ ፍራንክ በጀት በመመደብ በቤተክርስቲያኑ ቅጥር ግቢ ውስጥ የስጋ ማረጃና የስጋ መሸጫ ሱቅ በማዘጋጀት ምዕመናን ልጆቻችን በአባቶቻቸው የተባረከና በክርስትና አማኞች የታረደ ስጋ እንዲያገኙ ማድረግ ተችሏል። አራተኛ፣ ከ5 ዓመት በፊት ለመቃብር የሚሆን መሬት ከብዙ ዓመታት ድካም በኋላ መቀበላችን ይታወቃል። በዚሁም ስፍራ ላይ የእመቤታችን የቅድስት ማርያም ቤተክርስቲያን ሰርተን ስንገለገል ቆይተናል። ይሁን እንጂ የይዞታ ማረጋገጫ ካርታ እስካሁን ድረስ አላገኘንም ነበር። በመሆኑም በጅቡቲ የሚገኘው የኢፌዴሪ ኤምባሲ እና የጅቡቲ ባለስልጣናት ከፍተኛ ትብብር 31,150 ካሬ ቦታ ይዞታ የመረጋገጫ ካርታ ለመረከብ ችለናል። በመጨረሻም ለ2015 ልንሰራቸው ያሰብናቸው ጥቂት ስራዎችን ለመጥቀስ እሞክራለሁ። አንደኛ፣ በምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ካቴድራል የውስጥ ስዕል ስራዎችን ማሰራት፣ ፔካዱ ሰዓሊተ ምሕረት ቤተክርስቲያን እና መቃብር ስፍራ አጥሩን በግንብ ማሳጠር፣ የስብከተ ወንጌል አገልግሎችን ከዚህ ባለው በእጥፍ ማበርታትና ማብዛት። አራተኛ፣ የጅቡቲ የሚኖሩ ወጣቶች በሰንበት ትምህርት ቤት በኩል ታቅፈው እናት ቤተክርስቲያናቸውን እንዲያገለግሉ ማድረግ። አምስተኛ፣ አብያተ ክርስቲያናቱ የፋይናንስ አቅም በጣም ደካማ የሚባል በመሆኑ የፋይናንስ የሚጠናከርበት ስራዎችን የሚያስችሉ ሰፋፊ ፕሮጀክቶችን ማዘጋጀት እና ሌሎችም እቅዶች የተያዙ ሲሆኑ እንደ እግዚአብሔር ፈቃድ በቀጣይ ዓመት እነዚህና ሌሎች መልካም ስራዎችን ሰርተን እንደምንገኝ ተስፋ እናደርጋለን። በመጨረሻም ምንም እንኳ ሀገረ ስብከታችን ከባድ በሆነ የፋይናንስ ችግር ውስጥ ከእጅ ወደ አፍ በሚባል ደረጃ የሚኖር ቢሆንም በቅዱስ አባታችንና በብፁዓን አባቶቻችን እንዲሁም በዚህ ታላቅ ጉባኤ ፊት ባዶ እጃችንን ላለመቅረብ 100,000 የጅቡቲ ፍራንክ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ገቢ ያደረግን ስለሆን ይህን ገቢ ያደረግንበትን slip የጠቅላይ ስራ አስኪያጃችን ብፁዕ አቡነ አብርሃም ለቅዱስ አባታችን እንዲያስረክቡልኝ በትህትና እጠይቃለሁ።